ሰላም ጤና ይስጥልን። የተወደዳችሁ የሀናን አዲስ ቤተሰቦች እንደምን አላችሁ? ለአሁኑ የመረጃ ፍላጎታችሁ ይሆናሉ እናንተን ይመጥናሉ ያልናቸውን መረጃዎች አዘጋጅተን ይዘንላችሁ ቀርበናል። ህወሓት ባላማጣ ተደጋጋሚ ትንኮሳዎችን እያደረገ ውስጥ ውስጡን ደግሞ ለመጠነ ሰፊ ወረራ እየተዘጋጀ እንደሚገኝ መረጃዎች ያመለክታሉ። በራያ አላማጣ ከባድ መሳሪያዎችን እያዘጋጀ ነውና አየር ኃይል እርምጃ ውሰድ ሲባልም ነበረ። አሁን አየር ኃይል በዚህ አካባቢ እርምጃ ወስዷል። በመረጃው እንመለስበታለን። አሁን የብዙ ሰው ጥያቄ መንግስት እውነት ከህወሓት ጋር ሊደራደር ነው የሚል ሆኗል። እየመጣ ነው የተባለው ድርድር እውነት ነው ወይስ ሐሰት? የድርድሩን መምጣት እውነታ የሚያመለክቱ ፍንጮች መበርከታቸውን የማስረጃው መረጃ በዝርዝር እናስደምጣለን። አፋር ላይ የቀይ ባህር ኃይል ደመሰስኩ ሲል የተናገረው ህወሓት ይህንን ያለበት ምስጢር ግራ አጋቢውን መግለጫውን በተመለከተ መረጃ ይዘናል። ዛሬ የጸጥታው ምክር ቤት ለ13ኛ ጊዜ ስለ ትግራይ ይሰበሰባል። መንግስት ታዲያ እንኳን ሊጨንቀው ስለ ስብሰባው መግለጫ አላወጣም። ለምን እንዲህ ዘና አለም? በስብሰባው ውጤት ምን ይጠበቃል? የሚለው በዛሬው የዜና መረጃችን ይቃኛል። የህወሓት ቁንጮዎች በረሃ የወረዱ ሰሞን ተክቶ ያመጡት ታጋይ ገብረ በድጋሚ ብቅ ማለቱንና ያስተላለፈውን መግለጫ እናያይዘን እናያለን። መገላበጥ የበዛበት የኢትዮጵያ ንግድ ባንክ ለአራተኛ ጊዜ ሹምሽር ሊያደርግ መባሉን ከውስጥ ሹክ የተባለውን መረጃ እናደርሳለን። እንደተለመደው ለቻናላችን ለምታደርሱ ድጋፍ እያመሰገንን like ና share በማድረግ እስከ መረጃው ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። በቅድሚያ የግንባር መረጃዎችን እናስቀድም። አላማጣ ላይ የሰፈረው የህወሓት ጦር ድባቅ ተመታ። ከአላማጣ ወጣ ብሎ መረዋ በሚባል ቦታ የሰፈረው የህወሓት ኃይል በድሮን እርምጃ ተወሰደበትም። መረዋ ገበያ አልቀርም በግድ የሚይዘው ባጣ ተሸክሜ ግንድ በሚባልበት ቦታ የህወሓት ኃይል ደመከልብ ሆኗል። የህወሓት ኃይል የራያ አላማጣን ሙሉ ህዝብ በግድ ስብሰባ ጠርቶ ለጦርነት እንዲዘጋጅ እና መዋጮ እንዲያዋጡ ጠንከር ያለ ትዕዛዝ አስተላልፎ እንደነበረ ይታወቃል። የማይዘምት ካለ ሀገሩን በፍጥነት ለቆ እንዲወጣ ይውጣ ብሎም ነበረ። ይህን ትዕዛዝ ከሰጠ በኋላ ኃይሉን ወደ ራያ አላማጣ በማስጠጋት መረዋ በሚባል ቦታ ላይ አስፍሮት ነበረ። አዳሩን በዚህ አካባቢ ሰፍሮ የነበረው የህወሓት ኃይል ሲረግፍ አድሯል። የትግራይ ሰራዊት በሙሉ ብቃትና በተጠንቀቅ ላይ ይገኛል ሲል ታጋይ ገብረ ገብረ ጻድቃን ተናግሯል። የሰላምን አማራጭ ወደ ጎን በመተው የትግራይ ህዝብ ህልውና ላይ አደጋ የሚጥል ማንኛውም ኃይል ለመመከት ህዝባዊ የትግራይ ሰራዊት በሙሉ ብቃትና በተጠንቀቅ ላይ ይገኛል ሲል የትግራይ ሰራዊት ወታደራዊ ኮማንድ ቃል አቀባይ እንደሆነ የሚነገርለት ታጋይ ገብረ ገብረ ጻድቃን ተናግሯል። ገብረ ገብረ ጻድቅ ከዚህ በፊት ህወሓት ደጋግሞ የሚለውን ሀሳብ ደግሞታል። አብይ አህመድ የብሔሮችን አንድነት አይቀበልም፣ ህወሓት ግን የብሔር ብሔረሰቦችን እኩልነት ይቀበላል ብሏል። እህ ካሉሽ ብዙ ታወሪያለሽ እንዲሉ ታጋይ ገብረ ከረጅም ጊዜ ከሚዳርቆ ከቆየ በኋላ ከሰሞኑ ብቅ ብሏል። ወደ ቀጣይ መረጃችን አለፈን። ድርድር እንደሚኖር የሚያረጋግጥ ምልክቶች እየተበራከቱ ነው። የኢትዮጵያ መንግስትና ህወሓት በቀጥታ ባይገልጹትም ወደ ድርድር ሊያቀኑ እንደሚችሉ የሚጠቁም ክስተቶች እየተበራከቱ ነው። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ መንግስታቸው ከትግራይ ኃይሎች ጋር የተኩስ አቁም ድርድር እንደሚኖሩ መናገራቸውን ከሰሞኑ በአሶሺየትድ ፕሬስ የዜና ምንጭ እንዳተተ ተዘግቧል። አምባሳደር ዲና ሙፍቲ እንዲህ የሚባል ነገር በቀጥታ አልተነገረም ቢሉም በተለይ በመንግስት በኩል ግልጽ የድርድር ምልክቶች ተበራክቷል። ከነ ስብሐት ነጋ ክስ መቋረጥ ጀምሮ በጌታቸው አሰፋ ስፍር የተከሰሱ የኢንሳ ሰላዮች በዋስ መለቀቅ ብዙ ፍንጮች በመታየት ላይ ናቸው። ሌላኛው ማስረጃ ደግሞ የኢትዮጵያ ሚኒስትሮች ምክር ቤት ባካሄደው ሁለተኛ አስቸኳይ ስብሰባ ለ6 ወራት የታወጀ የአስቸኳይ ጊዜ አዋጅ እንዲነሳ ውሳኔ ማስተላለፉ ነው። ምክር ቤቱ የአስቸኳይ ጊዜ አዋጁ እንዲነሳ ወስኖ ለሕዝብ ተወካዮች ምክር ቤት መምራቱን ያሳወቀው በህወሓትና ደጋፊዎቹ በኩል ኢትዮጵያ ላይ ተደቅኖ የነበረው ስጋት መደበኛ የህግ ማስከበር ስራ መከላከልና መቆጣጠር የሚቻልበት ደረጃ በመደረሱ መሆኑን በመጠቆም ነበረ። ጦርነቱ በህወሓት በኩል አዲስ ጥቃት በመጀመር እየቀጠለ ባለበት ስጋት አብቅቷል በሚል የአስቸኳይ ጊዜ አዋጅን ማንሳት ለድርድር ለመቀመጥ ሌላው ፍንጭ ሆኗል። መንግስት ህወሓትን የሚጠራበት አነጋገርን መቀየሩ ሌላ የድርድር መደላደል እየተደረገ ይሆናል አስብሏል። መንግስት የአስቸኳይ ጊዜ አዋጅ ተፈጻሚነት ጊዜ ማሳጠርን በተመለከተ ባወጣው መግለጫ ህወሓትን ከዚህ ቀደም ሲገልጽበት የነበሩትን ሽብርተኛና የሽብር ግብረ አበሮች የሚሉ ቃላትን አልተጠቀመም። ከዚህ ቀደም መንግስት ህወሓትን በተመለከተ መግለጫ ሲሰጥ ጁንታ የመሳሰሉ ቅጥያዎችን አብሮ በማያያዝ ነበረ። ጥቅምት 23 ቀን 2014 ዓ.ም የአስቸኳይ ጊዜ አዋጅ የታወጀው ህወሓትና ግብረ አበሮቹ በሀገራችን ህልውናና ሉዓላዊነት ላይ ከፍተኛ አደጋ የደቀኑ በመሆኑና ይህን አደጋ በመደበኛ የህግ ማስከበር ስራ መከላከል የማይቻል ሆኖ በመገኘቱ ነው ሲል መግለጫ ህወሓትን ያለ አንዳች ቅጥያና ቅጽል ጠርቶታል። አንዳንድ የህግ ባለሙያዎችና ተንታኞች መንግስት ከህወሓት ጋር ለመደራደር አስቀድሞ በህዝብ ተወካዮች ምክር ቤት አሸባሪ የሚለውን ስያሜ ማንሳት ይኖርበታል፣ ያም ሆኖ አይቀርም ሲሉ የተደመጡ የሚሆን መስሏል። እነዚህ አካሄዶች መንግስት በእርግጥም ወደ ድርድር ለማምራት እየተንደረደረ ነው ያስብል ይሆን? የእርሱ ሀሳብ ምንድን ነው? ያጋሩን። ታጋይ ገብሬ ተመለሰ። የትግራይ ሰራዊት በተጠንቀቅ ላይ ነው ሲል ተደመጠ።
የገብሬ መምጣት በድጋሚ በህወሓት የስልጣን መገላበጥ ፈጥሮ እንደሆነ ተገምቷል። ታጋይ ገብሬ ብዙዎቻችን ልናውቀው የቻልነው ህወሓት ከመቀሌ ወጥቶ ወደ በረሃ በመራበት ሰዓት በጌታቸው በደብረ ጽዮንና በጻድቃን ፈንታ ያኔ በሽሽት ዘመን ተክቶ በትግራይ ቲቪ የቀረበ የህወሓት ቃል አቀባይ ሆኖ ነው። የትግራይ ልዩ ኃይልና ሚሊሻ የስም ለውጥ የሰማነው ከዚህ ሰውዬ መምጣት አንስቶ ነው፣ የትግራይ ሰራዊት በሚል። ታዲያ ገብሬ ያን ያቃጠለውን ታንክና ክፍለ ጦር ብዛት ሲነግረን ተገርመን ስንቀር ነበረ። ህወሓት አፍልሶ ከመነሳቱ በፊት መቀጠል መቻሉን እንደተጠራጠረ ጊዜ ወደፊት ያመጣው ሰው ነው ገብሬ። ማምሻውን በትግራይ ቲቪ ከስንት ጊዜ በኋላ መልሶ ብቅ ብሏል። ታዲያ ሰውየው መመለስ ህወሓቶች ድጋሚ የበረሃ ወረዱ እንዲያስብሏል። ታጋይ ገብረ ኢየሱስ ሲመጣ የተመታውን የትግራይ ሰራዊት ስም አንስቶ ዝግጁ ነን ሲል የተደመጠው የብሔሮች ሀገር ኢትዮጵያን መከላከያ ላፈርስ ነው ሲል ተደምጧል። እንዲህ የሚል ዘገባ ተሰርቶለታል። የሰላምን አማራጭ ወደ ጎን በመተው የትግራይ ህዝብ ህልውና ላይ አደጋ የሚጥል ማንኛውም ኃይል ለመመከት ህዝባዊ ትግራይ ሰራዊት በሙሉ ብቃትና ተጠንቀቅ ላይ ይገኛል ሲሉ የትግራይ ሰራዊት ወታደራዊ ኮማንድ ቃል አቀባይ ታጋይ ገብረ ገብረ ጻድቃን እንደገለጹት የፋሽስቱ አብይና ስብስቦቹ የቆሙለት ዓላማ በውል አይታወቁም። ስብስቡ በአንድ በኩል የኦሮሞ፣ የአማራ፣ የአፋርና ሌሎች ብልጽግና እያለ ሲሰይም፣ በሌላ በኩል ደግሞ የብሔር ብሔረሰብ ስም እንዳንሰማ ብሎ ሲዝት የቆሙለት ዓላማ በውል አለማወቃቸው ያሳያል። የትግራይ ሰራዊት በሙሉ ብቃትና በተጠንቀቅ ላይ ይገኛል። ስብስቡ በዋነኝነት ውሸት እንደ አንድ ዓላማ አድርጎ የሚንቀሳቀስ ሲሆን እርስ በርሱ እንደሚጋጭ ታጋይ ገብረ ገልጿል። ታጋይ ገብረ እንደተናገሩት ሰሞኑ የፋሽስቱ አጨብጫቢና ቅጥረኛ ጀነራል የሆነው ግለሰብ ኢትዮጵያ የብሔር ብሔረሰቦች ሀገር ሆና እያለች ኢትዮጵያ የብሔር ብሔረሰቦችና ህዝቦች ህልውናን ለመደፍጠጥ እንደሚሰሩ መዛቱን ኢትዮጵያ በምትባል ሀገር ምን ያክል የሞራል ዝቅጠት እንዳለ አመላካች ነው ብሏል። በአማራ ክልል ከሚኖሩ የኢትዮጵያ ብሔር ብሔረሰቦችና ህዝቦች መካከል አማራ ብሎ እየጠሩት ያሉት ማንነታቸውን ደፍጥጠው ለመግዛት እየዛቱባቸው ያሉትን ህዝቦች ነው ብሏል። በህገ መንግስቱ መሰረት ኢትዮጵያ የብሔር ብሔረሰቦችና ህዝቦች ሀገር ናት ስትባል ይህን አይነት ጨፍላቂ ንግግር ማሰማታቸው ሰጥ ለጥ ብላችሁ ትገዛላችሁ፣ እንዲሁም አህዳዊ አገዛዝ ተቀበሉ እያሉ መሆናቸውን ገልጿል። የብሔር ብሔረሰቦችና ህዝቦችን ህልውናና ማንነት በማጣጣል ጨፍላቂነት ንግግርና ዛቻ ሲያሰሙ በሀገሪቱ ህግና ስርዓት ቢኖር በተጠየቁ ነበር ያሉት ታጋይ ገብረ እንደዚህ አይነት ጨፍላቂ አስተሳሰቦች የሀገሪቱን እድገት የሚያፋጥኑ ናቸው ብሏል። ወደ ቀጣይ መረጃችን ስናልፍ የጸጥታው ምክር ቤት ለ14ተኛ ጊዜ ስለ ትግራይ ዛሬ ሊሰባሰብ ነው። ከአሜሪካ መለዘብ ወዲህ አዲስ አቋም ይንጸባረቅ ይሆን ተብሎ እየተጠበቀ ነው። ብዙዎች ግን ነገሩ እንደ 12ቱ ስብሰባ እንዲሁ ስለ ሰላም፣ ስለ ሰብአዊ መብትና እርዳታ ብቻ ወርቶ ይበተናል ሲሉ አዲስ ነገር አንጠብቅበትም ብለዋል። የዚህ ስብሰባ ላይ ያለው ሁኔታ ግን ኢትዮጵያ መንግስት በሌሎቹ ቀደም ስብሰባዎች እንዳደረገው የተባበሩት መንግስታትና የጸጥታ ምክር ቤቱ ለምን ይሰበሰባል የሚል ተቃውሞ ያልተሰማበት ነው። ከነጭራሹ ምንም መግለጫ መንግስት ስለ ስብሰባው አላወራም። ይሄ ለውጥ አለ ማለት ነው ያስብላል። የሆነ ሆኖ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ዛሬ በኢትዮጵያ ጉዳይ ስብሰባ ይቀመጣል። ስብሰባው በኢትዮጵያ ስላለው የሰብአዊ እርዳታ ሁኔታ ላይ እያተኮረ ነው ተብሏል። ስብሰባው እንዲደረግ የጠየቁት የእንግሊዝ መንግስት፣ አሜሪካ፣ አይርላንድ፣ ፈረንሳይና አልቤኒያ ናቸው። የጸጥታው ምክር ቤት በትግራይ ክልል ጦርነት ከተነሳ ጊዜ አንስቶ ከ12 ጊዜ በላይ ስብሰባ ተቀምጧል። እኛ 14 ብለን የቆጠርነው ባለፈው ወር የሰብአዊ መብት ኮሚሽኑ ልዩ ስብሰባ ማድረጉን የተባበሩት መንግስታት በኢትዮጵያ ጫና አድርገን ስንቆጠር ነው። ታዲያ በዚህ ስብሰባ ዜና ላይ መንግስት የቀይ መስቀል የመድኃኒት እርዳታ በአየር መቀሌ እንዲገባ አድርጓል። የእርዳታ አየር ምልልሱ በሳምንት ወደ 3 ቀን ከፍ እንዲልም አድርጓል። ህወሓት በበኩሉ በአባላ በኩል ጦር መክፈቱ የተባበሩት መንግስታት ድርጅት እርዳታ ጫኝ መኪኖች እንዲመለሱ ማስገደዱን የተባበሩት መንግስታት ራሱ ከሰሞኑ ተናግሯል። ታዲያ እንደ ከዚህ ቀደሙ መንግስት ብቻ የሚሰደብበት አይሆንም ተብሎ ይገመታል። ወደ ተከታይ መረጃችን አለፍን። ህወሓት ከቀይ ባህር ሰራዊት ጋር ተፋለምኩ መግለጫ እያነጋገረ ነው። ስለማን ሰራዊት ነው የሚያወራውስ ብሏል። የአፋር ክልል ትላንትና ሁለተኛ ጊዜ በህወሓት ወራሪ የተከፈተበትን ጦርነት አስመልክቶ መግለጫ አውጥቶ ነበር። ህወሓት 150 ኪሎ ሜትር ወደ አፋር ዘልቆ ገብቶ ከሰሞኑ ደግሞ በተደራጀ መልኩ በአባላ በመጋሌና ኤረብቲ ወረዳዎች በመቆጣጠርና በራህሌ ወረዳንም ከፊል ቀበሌዎች ድረስ ዘልቆ በመግባት ከባድ ጥቃት ከፍቶ ንጹሐንን በመግደልና በማሳደድ ወረዳዎችን እያወደመ እንደሚገኝና ከ220 ሺህ በላይ ንጹሐን ከቤት ንብረታቸው እንዳፈናቀለ የአፋር ክልል አስታውቋል። አሸባሪው ቡድን በበኩሉ መግለጫው ብሎ ባወጣው ተረት ተረት ደግሞ ለአፋርና ለትግራይ ህዝብ አሳቢ መስሎ የራሱን የሽብር ዕድሜውን ለማራዘምና ህዝቦችን ለማባላት ባለፉት 3 ዓመታት ሲጠቀምበት የነበረ ሴራ ቀጥሎበታል። ህወሓት በሬ ወለደ ክስ ግን ጉድ አስብሏል። በአፋር የኤርትራ ወታደሮችና ቀይ ባህር አፋር ወጋኝ ሲል ተደምጧል። ኤርትራ ብዙ ጊዜ ወጋችኝ ተብላለች። በአጠቃላይ በጦርነቱ ሚና እንዳላት አይካድም። ግን የአፋር ቀይ ባህር ኃይል የሚባል ደግሞ ህወሓት ከየት አመጣው አወዛግቧል። ህወሓት አፋር ላይ ቦታዎችን መያዙን አምኖ የቀይ ባህር ኃይልን አንኮታኮትኩ ሲል መደመጡ ግራ ሆኗል። አሁን ላይ ህወሓት ከበረሃሌ በአፋር ኃይሎች መባረሩ ቢነገርም አቅጣጫ ቀይሮ በኮምባ፣ ሰሜናዊ አባላና ከሳርዲሉ ተራራ አናት ላይ በመሆን ወደ ንጹሐን መንደር መድፍ መተኮሱን ቀጥሎበታል። የአፋር ፌዴራሊስት አመራር ለአፋር ብልጽግናዎች መልእክት ላከ። በቃችሁ፣ የብሔረሰቦች ሀገርን ረግጦ አህዳዊነት ከሚያሰፍን ኃይል ጋር አትተባበሩ ሲሉ አንድ የተቃዋሚ አመራር በትግራይ ቲቪ እንግዳ አድርጎ አቅርቧል። በህወሓት ትኩስና ቀደም ባለ የአፋር ወረራው ግን ከ200 ሺህ በላይ አፋሮች ከቀያቸው ተፈናቅሏል፣ መኖሪያቸው ወድሟል። ታዲያ ህወሓት አጥቂ ገዳይ ወራሪ ሆኖ ሳለ ራሱን ተበዳይ አድርጎ ለማቅረብ አንዱ አማራጩ እየወረረም የውጭ ኃይሎች የኤርትራ የቀይ ባህር ሰራዊት መጥቶብኝ ነው ሲል መናገር ነው። ተገድጄ ለሁሉና የቀባ ከበባ ተደርጎብኝ ሲል ከበባውን፣ እቀባውን፣ ጦርነቱን እራሱ አፋር ላይ እየተፈጸመ ነው። ወደ ቀጣይ መረጃችን እናልፋለን። የኢትዮጵያ ንግድ ባንክ ባለስልጣናቱን ሊያባርር ነው። በአንድ ዓመት ውስጥ ለሶስተኛ ጊዜ ሹምሽር ሊካሄድ ነው። የኢትዮጵያ ንግድ ባንክ በለውጡ ዘመን እንደ ተቋም አደጋ ውስጥ ከወደቁት አንዱ ነው። ከምንዛሬ እጥረት እስከ ያልተከፈለ ዕዳ ባንኩ ሀገራዊ ጥቅሙ ተሟጦ የከፋ ችግር ውስጥ ሊገባ በቋፍ ደርሶ እንደተመለሰ አንድ ጊዜ ጠቅላዩ ራሳቸው አምኖ የተናገሩት ነበረ። ታዲያ በዓመት ውስጥ ሶስት ጊዜ ወንበር መገላበጥ ተደርጓል። አንዳንዶች ብልጽግና ባለተረኝነቱ ንግድ ባንኩን ካዝና አራቅቷል፣ ለብሔር ባንኮች ነገር እየተመቻቸ ሀገራዊ ባንክ እንዲዳከም ተደርጓል ሲሉ ጠንካራ ክስ የሚያቀርቡም አሉ። በዚህም ተባለ በዚያ ቀደም ሲል ባንኩን ለመታደግ የውጭ አጥኚ ተቀጥሮ የመዋቅር ለውጥ ያመጣል የተባለው አሁን ጊዜው የደረሰ ይመስላል። መንግስታዊ የኢትዮጵያ ንግድ ባንክ በ3 ዓመት ጊዜ ውስጥ ለሶስተኛ ጊዜ የምክትል ፕሬዚዳንቶችና ዳይሬክተሮች ምደባ ሊያደርግ እየተዘጋጀ መሆኑን አንድ ሚዲያ ከባንኩ ምንጮች ሰምቻለሁ ሲል ዘግቧል። የአመራሮቹ ምደባ የሚካሄደው ባንኩ ባካሄደው አዲስ የመዋቅር ጥናት መሰረት ሲሆን መሰረቱን አሜሪካ ባደረገው ማኬንዚ በተባለ የስራ አመራር አማካሪ ድርጅት የተጠና አዲስ መዋቅር በባንኩ የስራ አመራር ቦርድ ጸድቆ ለትግበራ ደረጃ ላይ መድረሱን ሰምተናል። የሚተገበረው መዋቅር ዓላማው ባንኩን ማዘመን ነው በሚል የነገሩን አንድ የንግድ ባንክ የስራ ኃላፊ ተግባራዊ ሲደረግ የሚታጠፉና የሚጨመሩ የስራና ኃላፊነት ቦታዎች እንደሚኖሩም ይናገራል። በምክትል ፕሬዚዳንትና በዳይሬክተር ቦታዎች ላይ እንደ አዲስ የሚፈጠሩና የሚታጠፉ ምደባዎች ስለሚኖሩ የአመራሮች ቁጥር ላይ ይሄ ነው የሚባል ለውጥ እንደማይመጣ፣ ነገር ግን ለባንኩ ምክትል ፕሬዚዳንቶችና ዳይሬክተሮች እንደ አዲስ ምደባ እንደሚደረግ ተሰምቷል። የተከበራችሁ አዲስ YouTube channel ተከታታዮቻችን አሁን የያዝንላችሁ መረጃ ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።